ይህንን ቪዲዮ አንዴ እዩት።
አውቃለሁ፣ ግን ራሴን ለማጥፋት ወስኛለሁ።
አሁን አሁን እኔ የዩቲዩብ ቪዲዮዎች ወዴት እያመሩ እንደሆነ ሳስበው በጣም ነው በቃ እየዘገነነኝ ያለው። እመቤቴን ማለት አይምሮ የተሰጣችሁ እኮ እንድታስቡ ነው የኔ እናት። I'm sorry ግን ልጅ አለሽ መሰለኝ አይደለ? ማለት የዛሬ ስንት ዓመት ድረስ ሊቀመጥ የሚችል ቪዲዮ ነው ይሄ። አንቺ ብታጠፊው እንኳን ሰው save አድርጎ ሊይዘው የሚችል ቪዲዮ ነው። ነገ ከየትም ተጎርጉሮ መጥቶ ሚዲያ ላይ ተመልሶ ይውላል። ያኔ ልጅሽ ማሚ ምን ሆነሽ ነው የዛኔ ብሎ ቢጠይቅሽ ምን ብለሽ ነው የምትመልሽለት? ይሄን ያህል የ content እጥረት አለ ማለት ነው። 90% ውሸት ነው ይሄ ነገር። ተውት፣ 10% እውነት ነው እንበለው። እውነትም ይሁን ውሸት ግን አንቺም ሆንሽ አብረውሽ ተባብረው ይሄን ነገር የሰራችሁ ሰዎች ምን ያህል immature እንደሆናችሁ ነው የሚያሳየው። እዚህ ጋር ዩቲዩብ ቁጭ ብሎ የሚመለከተው ትልቅ ሰው ብቻ አይደለም፣ ህፃናትም አሉ። ትልቅ ሰውም ይሁን ስንት አይነት ቁስልና ህመም ያለበት ሰው ይኖራል። ያን ሰው ወደ ምንድን ነው እየገፋፋችሁት ያላችሁት? ራስ ማጥፋት ትክክል እንደሆነ እያስተማራችሁት ነው ለዛ ሰው። አረ በጌታ፣ አረ በድንግል ማርያም ትንሽ ቁጭ ብላችሁ እኮ በዚህ ጭንቅላት ብታስቡበት ጥሩ ጥሩ content ማፍለቅ እኮ ትችላላችሁ።